ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ ዘመንን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ ዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ለመስቀሉ እሮጣለሁ በሚል መሪ ቃል ግንቦት 7 ቀን 2014 ዓ.ም ለተዘጋጀው የሩጫ መርሃ ግብር አስመልክቶ የተሰጠ መግለጫ። በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ለሚከናወነው እመቤታችን ድንግል ማርያም በምድር ላይ በኖረችበት ዕድሜ ልክ 64 ሜትር ከፍታ ያለው የመስቀል ግንባታ እና ሌሎችም ልማት ስራዎች ገቢ ለማሰባሰብ በማህበረ ምዕመናን ዘንድ ግንዛቤ ለመፍጠር የሚረዳ የሩጫ መርሃ ግብር ግንቦት 7 ቀን 2014 ዓ.ም መዘጋጀቱ ይታወሳል። የሩጫ መርሃ ግብሩ ለማካሄድ የሚያስችል ትብብር ከአዲስ አበባ ከተማ መስተዳደር ለማግኘት የሄድንባቸው አድካሚ፣ አሰልቺ፣ አታካችና ውጣ ውረዶች የሚያሳይ መግለጫ በሚያዝያ 29 ቀን 2014 ዓ.ም ለሕዝበ ክርስቲያኑ ማቅረባችን ይታወሳል። በዚህ ሂደት የታዘብነው ነገር ቢኖር ቃላቸውን አምነው ለመረጣቸው ሕዝብ ያለ አድሎ ለማገልገል የመንግስት ከፍተኛ ኃላፊነት የተቀበሉ ባለስልጣናት ተገቢውን አገልግሎት ከመስጠት ይልቅ አግላይና አድሏዊ አሰራር እንደመረጡ ለመገንዘብ ችለናል። ለዚህም ቤተክርስቲያን ወክለን ምላሽ ፍለጋ ቢሮአቸው በሄድንበት ጊዜ ከአንዱ ቢሮ ወደ ሌላው ቢሮ ከማመላለስ ይልቅ ተገቢውን ምላሽ በወቅቱ በሕጉ መሰረት አለመስጠታቸው አንዱ ማሳያ ነው። ይህን የሚያሳየው ከቅርብ ጊዜ ወዲህ እንደ አገር ቅድስት ቤተ ክርስቲያን ጥያቄ ጠይቃ ምላሽ ሊሰጣት ይቅርና ሕጋዊ ይዞታዎቿን የምትነጠቅበት፣ አብያተ ክርስቲያናት የሚቃጠሉበት፣ ሀገር ሰላም ብለው ታቦታቸውን አጅበው የወጡ ልጆቿ በጥምቀት በዓል ላይ በታቦት ፊት የሚገደሉባት፣ ክርስቲያን በመሆናቸው ብቻ ከኖሩበት ቦታ ሀብት ንብረት ካፈሩበት አካባቢ በስደት የሚንገላቱበት፣ በአጠቃላይ ቤተ ክርስቲያን ፍትሕ ያጣችበት ዘመን ላይ ያለች መሆኑን ነው።
ኦርቶዶክሳዊት ቅድስት ቤተ ክርስቲያን ለሀገራችን ኢትዮጵያ በሀገር ግንባታ፣ በቅርስና ታሪክ ጥበቃ፣ በስነ ጽሑፍና ፍልስፍና፣ በኪነ ሕንፃ፣ በስነ ዜማና ስዕል፣ በስነ ምህዳር ጥበቃ፣ በማህበረሰብ የእርስ በርስ ግንኙነት እንዲሁም በሌሎች ዘርፈ ብዙ እሴቶች ለዋለችው ውለታ ምላሹ ይሄ እንዲሆን አይገባም ነበር። ይህን የሚያጎላው በተለያዩ የውጭ ሀገራት በሰሜን አሜሪካ የተለያዩ ስቴቶች፣ በእንግሊዝ፣ በፈረንሳይ፣ በጀርመን፣ በጣሊያን፣ በቤሩት፣ በኳታር፣ በተባበሩት አረብ ኤሚሬቶች እንዲሁም በደቡብ አፍሪካ የሚገኙ ኦርቶዶክሳውያን ለመስቀሉ ሮጣለሁ መርሃ ግብርን ለማድረግ ፈቃድ አግኝተው በዝግጅት ላይ መሆናቸው ነው። በዚህ መሰረት የደብረ ዕንቁ ልደታ ለማርያም ቤተክርስቲያን ሀ መስከረም 29 ቀን 2014 ዓ.ም፣ ለ ህዳር 19 ቀን 2014 ዓ.ም፣ ሐመሯ ሚያዝያ 2 ቀን 2014 ዓ.ም፣ መ ግንቦት 7 ቀን 2014 ዓ.ም በደብዳቤ ላቀረበችው ጥያቄ በፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1183 እዝባር 2012 ዓ.ም ማንኛውም የአስተዳደር ውሳኔ ከነ ምክንያቱ በጽሁፍ ለተገልጋዩ መሰጠት አለበት የሚል እያለ በተገቢው ወቅትና ጊዜ በጽሁፍ ምላሽ ሊሰጡን ባለመቻላቸው ቤተክርስቲያኗ እና የሩጫ አስተባባሪ ኮሚቴ ከዚህ የሚከተሉትን ውሳኔዎች ለመስጠት ተገዷል። 1. ይህም መርሃ ግብር ለማድረግ እስከ ቅዳሜ 6/9/2014 ዓ.ም 6 ሰዓት ድረስ ተገቢ ምላሽ የማይሰጠን ከሆነ በሕግ አግባብ መብታችንን የምናስከብር መሆኑን እያሳወቅን ለሩጫው የተዘጋጃችሁ ምዕመናን የኮሚቴውን ውጤት እንድትጠብቁ እናሳስባለን። 2. ምዕመናን ሁላችሁ ቤተክርስቲያን መዋቅራዊ ጥቃት ላይ መሆኗን በመገንዘብ አስፈላጊውን ሁሉ ርብርቦች በማድረግ በተለይም በደብረ ዕንቁ ያለውን እንቅስቃሴ በዓይነ ቁራኛ እንድትከታተሉ እናሳስባለን። 3. የአዲስ አበባ ከተማ መስተዳደር ምላሽ ምንም ይሁን ምን ለመስቀሉ ፕሮጀክት የሚውል የቲሸርት ሽያጭ የቀጠለ በመሆኑ ፕሮጀክቱን ለመደገፍ ቲሸርቱን ያልገዛችሁ ምዕመናን ሁሉ ቲሸርቱን በመግዛትና በማሰራጨት መንፈሳዊ ግዴታችሁ እንድትወጡ ጥሪያችንን እናስተላልፋለን። 5. ከሩጫው በተጨማሪ ጉዳዩን ሀገር አቀፍ ኮሚቴ በማዋቀር ከፍ ባለ ሁኔታ በመስቀል አደባባይ እና በሌሎችም ቦታዎች ላይ መሰል መርሃ ግብሮችን ለማዘጋጀት ከወዲሁ እንቅስቃሴ እንደምንጀምር እናሳውቃለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ዕንቁ ልደታ ለማርያም ቤተክርስቲያን ሰበካ ጉባኤ ሕንፃ አሰሪ እና ለመስቀሉ ሮጣለው የሩጫ አስተባባሪ አብይ ኮሚቴ ግንቦት 5 ቀን 2014 ዓ.ም አዲስ አበባ።